የናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። በክፍል አንድ ደስታ ጥላሁንን የቀድሞ የኢህአፓ ዋና ጸሐፊ በቅርቡ የለቀቀችዋን ወጣቷን ፖለቲከኛ በክፍል አንድ ብዙ ነገሮችን አንስተን ተጨዋውተናል። በድጋሚ ለክፍል ሁለት ይህን ቃለ ምልልስ ለማድረግ ውድ ጊዜሽን በመሰዋትሽ በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካቾች እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ። Thank you.
እስቲ እንግዲህ አንድ controversial የሆነ ነገር አንስተን እንለፍ። ከመልቀቅሽ በፊት ጠቅላይ ሚኒስትር አብይ በጠሩት ስብሰባ ላይ የፖለቲካ ፓርቲዎች ጥያቄ እንዲያቀርቡ ሲታዘዙ ጥያቄ አቅርባችሁ ነበር። የፖለቲካ ፓርቲ ለተቃዋሚው ለገዢው ፓርቲ ጥያቄዎቹን መስጠትና ማቅረብ አለበት ወይ ወይንስ አትሳተፉም ጥያቄውን ካላቀረባችሁ?
አይ፣ ምንድነው እንግዲህ ጠቅላይ ሚኒስትር ናቸው ይህንን አቅጣጫ ያስቀመጡት። የመጀመሪያ እኔም ሌሎችም ያሉንን የ governance issue ዎች ወይም ጥያቄዎች ያቀረብንበት ቀን ላይ እንደ አቅጣጫ ሲያስቀምጡ በአጭር ጊዜ መገናኘት ከዚህ በኋላ ስለማንችል፣ ሰዓቱም ስለማይበቃ፣ ሁላችሁም ደግሞ መጠየቅ ስለማትችሉ፣ actually እድል የተሰጠም ሰው በቀኑ እንትን ተብሎ ነበረ፣ ያላገኙበት የተሰረዘበት አጋጣሚ ነበር። እና እንደዚህ ከሚሆን next time nationally የተደራጃችሁት political parties ከአቶ አደም ፋራ ጋራ እንትን ግንኙነትና ንግግር አድርጋችሁ እዛ ላይ በደረሳችሁት መሰረት በሰነድ document ኡን እንድታቀርቡ እና የሁሉም ሀሳብ ሳይቀር እንዲቀርብ የሚል፣ regional ላይ ያሉት political parties ደግሞ ለ regional government እዛ ከተወያዩ በኋላ ወደ central joint council ኡ ጥያቄዎቹንና issue ዎችን እንዲያስገቡ፣ ያ ደግሞ በ national እና በ regional political parties መካከል incorporate ተደርጎ እንደ joint council present እንዲደረግ ነው። ቀጣይ እሳቸውን ስናገኝ እንደዚህ ሆኖ እንዲቀርብ ባሉት መሰረት ነው እንግዲህ ይሄንን እኛም አቅጣጫውን ተከትለን በዛ መልኩ ጥያቄዎች መቅረብ የነበረባቸው። እኔ ይሄኛው approach ትክክል ነው ብዬ ባላምንም ጥሩ የሆነው ግን በዛ እሳቸው ባሉን ቀን ያስገባነው ጥያቄ በ document በሰነድ የተሰጣቸው ነው። እና አንድ ሁለት ሶስት ተብሎ እንግዲህ ነገም accountability ም እሳቸውም ሌሎችም ከእሳቸው ጋር በጋራ የሚሰሩ ሰዎች እንዲቀበሉ፣ እኛም ደግሞ ሌላ ቀን at a time ይሄን ነገር ለመጠየቅ ይጠቅመናል። ጥሩ ነው። ይሄን ያለውን በ opposition እና በ ruling ወይም በ governing party መካከል ያለውን relationship build ከማድረግ አንጻር it is good። ግን ያለምን እንደተፈለገ እኔ አላውቅም። እሳቸው ናቸው ይህንን አቅጣጫ ያስቀመጡት።
አንቺ as a politician
ሁሉም የ political parties ባሉበት ነው ይህንን ያስቀመጡትና የተቃወማቸውም አልነበረም። እንግዲህ ሁሉም ዝም ብሎ ነው የሄደው። በዛው መሰረት ነው እንዲሆን የተደረገው።
አንቺ as a politician, as a secretary general፣ በጣም aspiring የ future politician፣ በገዢ ፓርቲ እና በተቃዋሚ ፓርቲ መካከል ለሀገር በመስራት ደረጃ ተባብረው የሚሰሩባቸው ቦታዎች አሉ፣ የሚፎካከሩባቸውን ቦታዎች አሉ። ስለዚህ ልክ በዚህ ደረጃ ላይ እናንተ ይሄንን ነገር አንቺ አምነሽበታል፣ መስጠት ነበረብን ብትያለሽ?
እኔ personally ይህንን ባላምንም እንደ institution ግን እንደ joint council ኡ ያሉት political ፓርቲዎች በሙሉ ተቀብሎ ስለወጡ ብቻዬን እኔ ያንን oppose ማድረግ
Abstain ለማድረግ ሞክረሽ ነበር?
Abstain ለማድረግ ሞክሬያለሁ። ግን abstain ከማድረግ ደግሞ የሚሻለው ሀሳቤን ከነሱ ጋር አብሬ አሁንም ማድረስ ስለሆነ የተነሱት ሀሳቦቼን በሙሉ ለማድረስ ሞክሬያለሁ። ግን ከሞላ ጎደል ሀሳቦቻችን ተነስተዋል። Critical ያልናቸው
በፓርቲ በ individual party ደረጃ ሳይሆን ጥያቄዎቹ የቀረቡት በ joint council ኡ ነው።
እንደ joint council ነው። አዎ።
ስለዚህ ለእያንዳንዱ ምን ያህል አባላት አሉት joint council ኡ?
68 political parties አሉ።
68 active members ናቸው።
Active members፣ አዎ፣ በምርጫ ቦርድ የተመዘገቡ።
የተመዘገቡ ግን actively ይሰራሉ የመመዝገባቸውን ብቻ ሳይሆን ማለት ነው።
እሱን እንግዲህ በጥናት ነው የሚረጋገጥ።
አይ፣ የ joint council ኡ ምክትል ኃላፊ ስለነበርሽ ፓርቲዎች ናቸው የሆኑት አለ።
አዎ፣ ያን ላይሆን ይችላል።
ለምሳሌ
እንደየአካባቢውና እንደየሁኔታው ይለያያል። እሱ አሁን የከሌ እንደዚህ ነው እንደዛ ነው ብዬ ልነግርህ ስለማልችል ነው።
ኦ፣ በጣም ልክ እንደ ጣሊያን ቡድን በደንብ እየዘጋሽ ነው። በጣም በቃ በኃይለኛ gatekeeping ነው ውይይታችን። ለምን መሰለሽ?
እኔ በደንብ እያወያየው ያለሁት እንደ ግሌ ሳወራ እና እንደ joint council ሳወራ አንድ ስላልሆነ ነው።
Joint council Absolutely። ይኸውልሽ፣ አሁን በቀድሞ በነበረሽ ኃላፊነት ላይ የተነሱ ነገሮችን ነው እየተወያየን ያለ።
አዎ፣ እኔ እኮ ነገርኩ፣ በትብብር የምንሰራቸው ነገሮች እንዳሉ ሁሉ ተፎካክረን ደግሞ የምንሰራቸው ስራዎች obviously እነዛ demarcate የተደረጉ ነገሮች ናቸው። ግን ሀሳብህን ደግሞ በጋራ ማቅረቡ የራሱ የሆነ ችግር የለውም። ግን እንደ political party፣ እንደ individual ብትጠይቀኝ ግን እኔ ሀሳቤን ራሴ ነው ማቅረብ ያለብኝ።
ለምሳሌ ይኸውልሽ አብራችሁ
ፓርቲ ነው issue ዬን present ማድረግ ያለብኝ። ግን ያ አቅጣጫ ሲቀመጥ ሁሉም ጸጥ ብሎ ነው የሄደው ማለት ነው። ስለዚህ ብዙሃኑ በተስማማበት እንግዲህ ምንም ማድረግ አትችልም ማለት ነው። Majority rule የሚባልበት ዓለም ውስጥ ስለሆነ ያለ ነው።
ግን አንድ ጥያቄ ልጠይቅሽ ደስታ፣ ልክ ይሄ መመሪያና አቅጣጫ ሲቀመጥላችሁ በጠቅላይ ሚኒስትሩ፣ እናንተ በ joint council ውስጥ ይሄንን ጥያቄ እንዴት entertain እናድርገው፣ ጥያቄ እንስጥ አንስጥ በሚል ነገር ላይ ተወያይታችኋል?
ተነስቷል። Even ከፖለቲካ ፓርቲዎች ሁሉ ከፍተኛ የሆነ እንደዚህ ነው ወይ የተባለው የሚል ድጋሚ የሚጠይቅ እዛው የነበረ ሰው ማለት ነው። እና ሁላችንም እንደውም እኛ እንደ ሀገራዊ ፓርቲ ከክቡር አቶ አደም ፋራ ጋር ስንነጋገር እንዴት regional joint councils ደግሞ አልተጨመሩም የሚል ቅሬታ ሁሉ፣ political parties as a regional እንዴት federal level ላይ መተን አልተወያየንም የሚል ሁሉ ቅሬታም ቀርቦ ነበር። በኋላ አይ የተቀመጠው አቅጣጫ ይሄ ነው በሚል እኛ joint council ኡ አይደለም የሚያስቀመጥ ነው ያንንም አቅጣጫ በሚል ተነጋግረን እነሱም በያሉበት ተነጋግረው ይዘው መጡ ማለት ነው። መጨረሻ ላይ finally ወደኛ document ኡን deliver አደረጉ። በዛ መሰረት እኛ እንደ executive ተቀምጠን የተደጋገሙ issue ዎችን በመምረጥ አጀንዳውን select በማድረግ set አድርገን የ economic issue ዎችን አንድ ላይ፣ የ political issue ዎች፣ የ peace and security issue ዎች፣ የዲፕሎማሲ issue ዎች በተነሱት መሰረት እነዛን ይዘን ለመቅረብ ሞክረናል። የእኛም ጥያቄ በዛ ውስጥ ደግሞ እንዳልኩ ከ80% እና ከዛ በላይ ጥያቄዎቻችን ውስጡ ተካተዋል። ከምላሹ አንጻር ከሆነ የምትጠይቀኝ ግን ለጥያቄዎቻችን
አይ፣ ከእኔ የ procedure ኡን ጥያቄ ነው፣ ከምላሹ አንጻር አይደለም። ለምሳሌ አሁን አንቺ በ social democracy pillars በማመንሽ፣ በ justice፣ በዴሞክራሲ፣ በ freedom of expression በምታምኛቸው cherished values እና belief ኦችሽን ተጥሷል፣ አስታምሜ ኢህአፓ መቀጠል አልቻልኩም ብለሽ resign ያደረግሽ ኢትዮጵያዊት ጎበዝ ደፋር ሴት በ joint council ኡ ላይ የማታምኝበት ነገር ሲደረግ እንዴት compromise ልታደርጊ ቻልሽ?
Compromise አላልኩም እንዴ፣ እኔም ሌሎቹም challenge አድርገናል ብያለሁ። We challenged።
ከዛ challenge አድርጋችሁ በብዙሃኑ ስትሸነፉ ፓርቲ እናት ፓርቲሽም ውስጥ ያጋጠመች ችግር ይሄ ነው። ድምፅሽ መሰማት ሲያቅት resign እንዳደረግሽው እዚህም ጋር ስትዋጪና በብዙሃን ስትታፈኚ or በብዙሃን ድምፅ ስትበለጪ no እምነት አይደለም ይሄ ብለሽ pull out ለማድረግ አልሞከርሽም?
አይ፣ በቃ እኮ እንደዛ ከ joint council ኡ መተው መውጣት ምናምን የሚለው ሳይሆን ሄደህ ከመቅረት ይልቅ እኔ አንዱ ደግሞ ማምነው ልክ pragmatic way of thinking እንደማራምድ ሰው onboard ሆነ ደግሞ የራስህን ጥያቄና የራስህን የህዝብህን ጉዳይ አሁንም incorporate ማድረግ ብልህነት ነው ብዬ ነው የማስበው። ስለዚህ ጥያቄዎቼን ከአቶ አደም ፋራ ጋር ሁለቴ ሶስቴ ስንወያይም በሙሉ ፕሮግራሞች ላይ ማየትም ይቻላል። ተቀርጾ የተቀመጠ ነገር ነው። በደንብ ጠይቄያለሁ። ለህዝብ ድምፅ መሆን ያለብኝን ጉዳይ አቅርቤያለሁ። Jointly በኋላ ሲቀርብም አብዛኛዎቹ ጥያቄዎቼ እንደ ድርጅትም እንደ ግል የሚያቀርብኳቸው ተነስተዋል ብዬ ነው የማስበው። ግን ምላሽ አግኝተዋል ወይ ብትለኝ እዛ ላይ ምላሽ አላገኙልህኝም ብዬ ልመልስልህ እችላለሁ እንጂ እንደ መቅረብ ግን በአንድም በሌላም መንገድ ሀሳቦቼ ቀርበዋል።
ጥሩ ነገር ነው። ይኸውልሽ፣ ጥያቄዎቹ ሴንሰርድ አልነበሩም። የቀረቡት ጥያቄዎች 80% እናንተ ያቀረባችሁት ጥያቄዎች ጠቅላይ ሚኒስትሩ መልሰውታል።
መልሰውታል ሳይሆን ቀርበውልናል ነው ያልኩት።
ቀርበውላቸዋል። ከዛ በኋላ ግን ከዛ ካቀረባችኋቸው ጥያቄ ከ80% ኡ 20% ኡ አልቀረቡም እያልሽኝ ነው።
Yes.
Okay፣ ካልቀረቡት 20% እንዳልቀረቡ ቆጥረናቸው ከቀረቡት 80% ውስጥ ብዙ ምን ያህሉ ተመልሰዋል?
ከሞላ ጎደል የተወሰነውን ነካክተውታል፣ ግን core ናቸው የምንላቸው ጥያቄዎችን አልመለሱልንም።
ስለዚህ ታዲያ core የሆኑት ጥያቄዎች ካልተመለሱ፣ 20% ኡ ጭራሽ ካልተመለሱ፣ ከ80
ይሄን ነው የምልህ፣ አልተመለሱም፣ ግን ጥያቄዎቹ በሰነድ ተጽፈው ምን ሆነዋል? ቀርበዋል ማለት ነው።
ለታሪክ ተሰንደው ቀርበዋል። በጣም ጥሩ። ለታሪክ ተሰንደው ቀርበዋል። ለምሳሌ አሁን ኢትዮጵያ ውስጥ አንድ የሚታይ ነገር አለ። በፖለቲካ culture ኣችን ውስጥ ነው። ይሄም ጠቅላይ ሚኒስትር መለስ ዜናዊ እንዳለመታደል ሆኖ የምንፈልገው አይነት ተቃዋሚ የለንም ይሉ ነበር። መጀመሪያ normally ምን አይነት ተቃዋሚ እንደሚፈልግ ገዢው ፓርቲ ሳይሆን የሚወስነው ህዝብ ነው። ለህዝብ አማራጭ ሆኖ ለመቅረብ የገዢው ፓርቲ በሚፈልገው ፍላጎት መሄድ ነበረበት። ይሄ ደግሞ ሌላ ነገር ነው። በሁለተኛ ደረጃ አብረሽ የምትፎካከሪው ፓርቲ ጋራ በፖለቲካ 68ታችሁም የምትበለጡበት ነገር ላይ፣ አጀንዳ set የሚደረግበት ነገር ላይ መሳተፋችሁ ፖለቲካዊ ኪሳራ ነው ሲሉ የሚደመጡ ሰዎች አሉ። ትስማሚያለሽ?
እኔ በዛ አልስማማም። እንደምነግርህ ሁሌም እንደምናገረው onboard ሆኖ ጥያቄውን ማቅረብ፣ ጉዳዩን present ማድረግ እንግዲህ መመለስና ያለመመለስ የመላሹ አካል ጉዳይ ይሆናል። ግን እዛ ጋር ቁጭ ብሎ even ምን እንደሚወራ ማወቅ፣ ምን እንደሚደረግም እንደሚሰራም ከቻሉ ማገዝ፣ ካልተቻለ ደግሞ የራስን ሀሳብ መስጠት እኔ መልካምነት ነው ብዬ ነው የማስበው፣ የማምነውም እንደዛ ስለሆነ ሁልጊዜም እንደዛ አደርጋለሁ። ግን opposition political parties and versus ruling party የሚባለው ነገር በመሰረታዊ ደረጃ ስለ ፓርቲና ስለ መንግስት እኛ ጋር ትንሽ የመደበላለቅ ችግር አለ። Opposition party ም politically አሸንፎም ይሁን በሌላም መንገድ rule እያደረገ ያለው ፓርቲም ራሱ quality ቅድም እንዳልከው institutionalize ስናደርግ ከ registration ጀምሮ ይሄ ቅድም ያልኩ ማሟላት ያለበት parameters ላይ ብዥታዎች ወይም መደበላለቅ ነገሮች አሉ። Political parties explicitly ከ ruling party፣ opposition political parties ከ ruling parties ጋራ በመተባበር የሚሰሩ ብዙ common national አጀንዳዎች አሉ። እነዛ ላይ cooperatively በደንብ አብሮ መስራት፣ መተጋገዝ፣ አብሮ ማገዝ ይቻላል። እሱ ችግር የለው። ግን ቀይ መስመሮች የምትለው የማታስነካቸው የህዝብና የሀገር ጉዳዮችን ደግሞ ይሄ ደግሞ እንደዚህ እንደዚህ ናቸው ብለህ list ታደርጋለህ። ይሄ ሌላም ሀገር ላይ ኬንያ
እሱ ችግር እኮ አይደለም።
ችግር የለውም። ይሄ ይሰራል እኮ፣ እየለየን መነጋገር አለብን።
አይ no፣ አሁን ስንነጋገር
Listen፣ አንዴ ላብራራልህና ከዛ comment ታደርገኛለህ። ለሀሳቤን ልጨርስ ነው ማለት ነው። Interrupt እንዳታረገኝ ብዬ ነው እንጂ ልገድብ ፈልጌ አይደለም።
አይ no፣ ለምሳሌ ቆይ በረጅም ነው the other side አየሹና አሁን ስናወራ እዚህ statement ውስጥ የገዢ ፓርቲና የተቃዋሚ ፓርቲ ነው እንጂ የምናየው መንግስትን እያየን አይደለም።
ከዛ ላይ ቆመ አዎ ልክ ነህ። እሱን ትክክል ነው።
አሁን ይኸውልሽ ጠቅላይ ሚኒስትር አብይ
መደበላለቆቹን በደንብ clear እያደረኩ
አይ clear ነው ብዬ ነው ይኸውልሽ አሁን በእኛ ንግግር
Opposition political parties ደግሞ የራሳቸው ያልኩ የማያስነኩትን ቀይ መስመሮቻቸውን ይዘው ሁሌ የፖለቲካ ፕሮግራም አድርገው ፖሊሲ አድርገው የሚሰሩበትን ነገር ይዞ ይመጣሉ፣ ይጠይቃሉ። That's natural። እሱም taboo አይደለም።
አይ taboo ይኸውልሽ it's not the issue እሱ አይደለም። ይኸውልሽ pragmatism
Taboo አይደለም። አብሮ መስራትም taboo አይደለም።
It's not ይኸውልሽ ጉዳዩ እኮ እሱ አይደለም።
ነው፣ የህዝቤ አጀንዳ ነው የምትለው ላይ common ሊሰራለው no አላስነካም የምለው መስመሬ ላይ እኮ ነገርኩ። ጥዬም ልወጣ እችላለሁ።
ይኸውልሽ ደስታ ደስታ
እዛ ላይ አድርጌያለሁ። Onboard ሆነ ደግሞ
አሁን እኮ እሱን ደጋግመሽ ነገርሽኝ። ይኸውልሽ ደስታ፣ አንድ መሰረታዊ ጥያቄ አለ። በ opposition party እና በ ruling party ብለን ፓርቲ ብለን ስናነሳ አውቶማቲክ ነው መንግስት አይደለም የምናወራው። ሰዎች በ relate ያድርጉት አያድርጉት እሱ ሁለተኛ ትርጉም ነው። እናንተ አቶ አደም ፋራ የብልጽግና ምክትል ፕሬዚዳንት ናቸው። ከእሳቸው ጋር ስትነጋገሩ capacity ያቸው portfolio የፓርቲ ምክትል vice president ናቸው። እናንተን ሲያነጋግሩ በ joint council ነው የተገናኛችሁት። Joint council ኡ ከመንግስት ጋር ሊነጋገር አይችልም። Literally መንግስት ሌላ ነው። በፖለቲካ ፓርቲ ተቃዋሚ ሆኖ መምጣት ይኸውልሽ መስራት taboo አይደለም። ችግር ሲመጣ
እዚህ ጋር understand ማድረግ ያለብን እንደ joint council ኡ structure ይሄ የሁሉም ፖለቲካ ፓርቲዎች platform ነው including Prosperity Party እንጂ የ opposition political parties joint council አይደለም።
Absolutely.
የኢትዮጵያ ፖለቲካ ፓርቲዎች ህብረት ነው።
የሁሉም፣ አዎ፣ የሁሉም including EP እንትን
Including Prosperity Party፣ ብልጽግና ፓርቲ።
አዎ፣ እንደ ይሄን ነው understand መደረግ ያለበት። ይሄ የኢትዮጵያ political parties joint council እንጂ የ opposition political parties joint council አይደለም።
ስለዚህ ይኸውልሽ፣ ቆይ፣ ስለዚህ ጥሩ ጥያቄ አመጣሽ።
አላማውም ደግሞ ይሄ joint council የተመሰረተበት ሶስት ዋና ዋና ዓላማዎች አሉ። አንደኛው ምንድን ነው? በ ruling party እና በ opposition political parties መካከል conflict በሚፈጠርበት ጊዜ፣ ግጭት በሚኖርበት ጊዜ በዛ platform እንድንፈታ፣ ካልተቻለ ነው ወደ ምርጫ ቦርድ፣ ወደ ፍርድ ቤት፣ ወደ ምናምን የሚካሄደው እና እንደ አንድ platform ይህንን እንጠቀመዋለን። ሌላው ዓላማ ደግሞ የ political parties leaders, members አቅም ለመገንባት፣ capacitate ለማድረግ፣ leadership ኡን ለማጠናከር ይሄ joint council እንደ አንድ platform training ኦችን ያዘጋጃል፣ experience sharing ኦችን ያዘጋጃል። በዚህ ይሄ joint council ሁሉንም political parties ን inclusive በሆነ way inter party dialogue ኦች አሉ። በዛ መካከል ያንን የዲሞክራሲ ልምምዱን በዛ መንገድ እንቀጥላለን። ሌላው ደግሞ የ multi party democracy ነው የኛ ህገ መንግስትም ጭምር የሚደግፈው። አብዛኞቹ ኢትዮጵያ ውስጥ ያሉ political parties ይህንን የሚቀበሉ ናቸው። ስለዚህ ይሄ multi party system ኡ እንዲያድግ፣ የምርጫ ስርዓቱ ሻሻል፣ የምርጫ ጊዜ ደግሞ free እና fair election እንዲኖር ከዚህ ከ joint council ኡ እዛ ስራ ላይ በደንብ ይሰራል ማለት ነው። ስለዚህ ይሄ በጣም በሌሎች ሀገሮች እንዲያውም ያልተለመደ political parties cooperatively እንዲሰሩ ከዛሬ 5 ዓመት በፊት አካባቢ establish የተደረገ የ joint platform ነው።
ጥሩ። አሁን ይኸውልሽ አንድ simple ነገር አለ።
Platform እና opposition እና ruling የሚለው
ጥሩ ጥሩ ጥያቄ። ይኸውልሽ፣ አንቺ ባልሽው ነገር ላይ እንነሳ። እዚህ platform ላይ ሁሉም ፓርቲዎች እኩል ናቸው። አንዳንድ ፓርቲዎች ግን ከእኩልም በላይ ናቸው። ይሄ የምልሽ all are equal ምናምን፣ all members are equal, some members are more equal የሚለው ይሄ Orwellian double standard ያለው ይመስላል። በዚህ platform ውስጥ አብራችሁ ሆናችሁ
ደግሞ የሚፈታው
No, let me finish it። አንዴ፣ አሁንማ ያንቺን ሰማሁሽ እኮ፣ ያንቺን properly ሰማሁሽ። በዚህ platform ውስጥ እናንተ ለብልጽግና ጥያቄ ስታቀርቡ የብልጽግናን interest እየሰራችሁ አይደለም?
እንዴት?
ምክንያቱም joint ከሆነ ብልጽግናም አቅራቢ ነው መሆን ያለበት። ለብልጽግናው ፕሬዚዳንት ነው የምታቀርቡት ጥያቄውን፣ ለብልጽግናው ምክትል ፕሬዚዳንት ነው የምታቀርቡት ጥያቄውን። በዚህ platform ውስጥ፣ እዚህ ውስጥ ብልጽግና ጥያቄ ተቀባይ ሳይሆን ጥያቄ አቅራቢ ሆኖ ነበር መቅረብ የነበረበት እኮ አይደል? ይሄ ለምን?
አዎ፣ ስለዚህ ይሄ ጥሩ ጥያቄ ነው። እንደ አሰራር ቅድም እንዳልኩ የዚህ የ joint council objective ቅድም set ያደረግኩልህ ነው። ስለዚህ በጋራ የምንሰራቸው ጉዳዮች ላይ አብረን እንሰራለን። Oppose የምናደርገው ጉዳይ ላይ ደግሞ ቀይ መስመሮቻችንን እዛው joint council ውስጥም አናስነካም፣ እንሄዳለን እንደ political parties። ነገር ግን አሁን ይሄኛው የ governance issue ለማን ነው የሚቀርበው? እዚህ ሀገር ላለ top level leadership ላይ ላሉ ሰዎች ነው። Whether he is or she is from EPRP or PP፣ ለዛ ሰው ነው የ governance issue የሚቀርበው፣ deliver የሚደረገው። እንዴት ነው የምናቀርበው የሚለው አሰራሩ ላይ ከሆነ የምትጠይቀኝ እሱ ሌሎች
እኔ ይኸውልሽ logically fundamental principle ኡ ነው የምጠይቅሽ ደስታ። ይኸውልሽ Fundamental principle ኡ
Fundamental principle ኡ Platform እንደነገርኩ ነው፣ ቅድም እንደነገርኩ ነው። Platform ኡ መኖሩ መልካም ነው ብዬ ነው
No, እኮ መኖሩ አይደለም። ይኸውልሽ፣ እሱን አይደለም የሚያስፈልገው። መልሱ እኮ እሱ አይደለም። Platform ኡ መኖሩ ጥሩ ነው። ይኸውልሽ፣ platform ኡ መኖሩ ጥሩ ነው። በጋራ ጉዳይ ላይ ከጠላትነት ሰው ሳይፈራረጅ እየተያየ ለሀገር ጥሩ በሆነ ጉዳይ ላይ በሚያስተባብረው እየተባበረ፣ በሚያከራክረው እየተከራከረ፣ እየተፎካከረ መስራት ነው። አሁን የ platform ኡ ጠቀሜታ አይደለም ነገሩ literally። Platform ኡ ላይ ግን የሚመጡት ነገሮች፣ የሚነሱት issue ዎች መሰረታዊ የጽንሰ ሀሳብ ስህተት አላቸው። ምክንያቱም የብልጽግናን ማጀብ አይደለም የፖለቲካ ፓርቲ፣ የተቃዋሚ ፖለቲካ ፓርቲዎች ሚና። እነሱ ራሳቸውን የቻሉ ፓርቲዎች ናቸው።
አይደሉም።
ብልጽግናም የዛ አባል እስከሆነ ድረስ ሁሉም በእኩልነት ቦታ ላይ ሆኖ ሲተያዩ እንዲህ አይነት ጉዳዮች፣ ለምሳሌ ጥያቄ ለፓርላማ የሚቀርብ ቢሆን ትልቁ የኢትዮጵያ ስልጣን የህዝብ ተወካዮች ምክር ቤት ነው። ጠቅላይ ሚኒስቴሩ ነው የሚሾመው ማለት
ነው። ያው ነው። አሁንም ፓርላማ
ቆይ ቆይ፣ አሁን ነገሩ ይኸውልሽ፣ አሁን ነገሩ በአስፈላጊነቱ ላይ ተነስቶ ያሉትን ችግሮች ነው እኮ የምንወያየው። ጠቀሜታው አያነጋግርም።
ተስማምተናል። እዛ ላይ ግጭት የለንም።
ጠቀሜታው አያነጋግረንም። የጠቀሜታው ጉዳይ አይደለም፣ ባሉት ነገሮች ላይ የሚሄድ ነው። ሌላ አንደኛው አብሮ ሊነሳ የሚችሉት ጥያቄዎች ምንድን ናቸው? አንዳንድ ቦታ ላይ የመንግስት echo chamberism የሚታይበት ነገር አለ። ለምሳሌ ለኢትዮጵያ ሕዝብ አማራጭ የሚሆነው ሁሉም የፖለቲካ ፓርቲ በየራሱ አቋም ጸንቶ ህዝቡን ንቃተ ህሊናውን እየጨመረ በየ constituency ው እየሰራ ለመንግስትም ጠንካራ ተፎካካሪ ሆኑ ማለት ጠንካራ ተፎካካሪ ሆኑ አማራጭ ፖሊሲ ፕሮግራሞች ይዞ መምጣት ድረስ ማለት ነው። ለምሳሌ አሁን ብዙዎቹ ፓርቲዎች አሁን ስለ ኢኮኖሚ ለምሳሌ አሁን በአንቺ ፓርቲ እንኳን ብንመለከት የኢህአፓን አይተነዋል አይደል? የኢህአፓን ስንመለከት ስለ ኢኮኖሚ አጠቃላይ ነገር ነው ያለው። The last 3 years in your tenure ለምሳሌ ኢትዮጵያ ውስጥ እየጨመረ የመጣው cost of living ን፣ የኢኮኖሚውን ቀውስ፣ የኑሮን ውዴታ፣ የኑሮ ውድነት፣ privatize ስለተደረጉ partial ምናምን ለቀረቡ ነገሮች በጣም ብዙ ነገሮች እንኳን እንደ አማራጭ ኢኮኖሚ ፖሊሲ ስታወጡ አላየንም። Normally አላየንም። ህዝቡ አማራጭ ይኖረው ነበር። ብልጽግና የ micro economic policy ውን introduce ሲያደርግ opposition ፓርቲዎችን በዚህ አቅጣጫ ላይ የራሳቸው ኮሚሽን እንዳስደርጎ ከሁሉ ማስጠናት አለ። ለ professionals ለ consultants ማስጠራትና part of their economy program አለ። የተዘረዘሩት ነገሮች ዝርዝር
ይህ ምንም ጥርጥርና ድርድር ያለው ጉዳይ እንደ ፖለቲካ መሆን አለበት።
ስለዚህ ምንም አያነጋግርም። በዚህ ላይ መሰራት ያለበት ነገር አለ። ሌላ አንድ ግልጽ አድርገን ይህን ፕሮግራም ለሚሰሙ ተመልካቾች የምናልፈው ነገር pragmatism እና opportunism ልዩነት አለው። Conceptual difference አለው። Pragmatic በሆነ ነገር ማሰብ የሚፈልገው ወቅቱ የሚፈልገውን ነገር strategically tactically ተመልክቶ ተግባራዊ የሆነውን ነገር መወሰን ነው። Opportunism ደግሞ ማለት ምንም ማድረግ አልችልም፣ ሰዎች አሉ፣ እኔ ብቻዬን ምን አደርጋለሁ፣ ብዙሃን አሸነፉ፣ አይ ወደዚህ ብሎ የሚካሄዱ ነገሮች አሉ።
ይሄ እኔ እንደዛ ለማለት አይደለም። By the way ይህን እንደዛ ከሆነ የተረዳው በጣም ተሳስተሃል። እኔ
No, አይ አጠቃላይ ነገሩን ነው የማወራሽ። Not only you
እንዳደመድሞ።
ይኸውልሽ፣ not only you። አሁን የምናነሳቸው ነገሮች ኢትዮጵያዊ ነኝ፣ የሀገሬን ፖለቲካ በቅርብ አውቃለሁ። ባሉት አጠቃላይ ይሄ እኮ trend አሁን አንቺ join ያደረግሽው ፓርቲ የአሁን ክስተት እኮ አይደለም። ይሄ ላለፉት 50 ዓመታት cumulative effect እኮ ነው አሁን እዚህ ጋር የደረሰው አብሮ የመጣ የፖለቲካ ባህሪያችን።
Pillar ኦች ቅድም የምልህ principles የምልህ element ኦች ተካተው መጀመሪያ ደረጃ political ፓርቲዎቹ ራሳቸው ሲመሰረቱ establish ሲደረጉ ጭምር እንደ National Joint Council ም እንዲሁም ደግሞ እንደ electoral board ም ጭምር standards አስፈላጊ ናቸው ብዬ ቅድም የምነግርህ ለዛ ነው። እሱ
አይ ሁሉም ይኸውልሽ rule of important ይኸውልሽ
ጭምር cause ራሱ ይዤ ስመጣ እኔ ምን አይነት cause ነው ይዤ የመጣሁት ተብሎ ራሱ ተጠንቶ ነው። ዝም ብሎ እንደ ሆነች ሰርቲፊኬት register ራሱ ሲደረግ ዝም ብሎ ቁጥር duplicate ማድረግም ብቻውን ለውጥ ስለማያመጣ ማለት ነው።
ጥሩ ነው። ይኸውልሽ አሁን normally የኢትዮጵያ experience ይኸውልሽ የኢትዮጵያ experience በተለይ ባለፉት 30 ምናምን ዓመታት ውስጥ ሀሳዊ የፖለቲካ ፓርቲዎች አሉ። ገዢው ፓርቲ በጀርባ የሚያደራጃቸው የፖለቲካ ፓርቲዎች አሉ። ተለጣፊ ሲባል ታስታውሻለሽ እንግዲህ በአባትሽ የፖለቲካ ይኸውልሽ አሁንም አለ።
ዘመን አሁንም አለ እኮ።
እነዚህ ነገሮች ምንድን ናቸው? ይኸውልሽ እነዚህ
አሁንም በግልጽ አለ፣ በደንብ አለ።
እነዚህ የፖለቲካ ፓርቲዎች አሁንም ድረስ ተለጣፊ፣ አሁንም pro government የሆኑ በ opposition party ስም ያሉ ፓርቲዎች እንዳሉ ይታወቃል። በህግ መተዳደሩ ተገቢ ነው። የትም ሀገር የፖለቲካ ጨዋታው በህግ ነው የሚዳኘው። በህገ ወጥ መንገድ ሊዳኝ የሚችል ነገር አይደለም። ይሄ ገዢውንም ፓርቲ ጭምር ማለት ነው። በተለይ አሁን ኢትዮጵያ ውስጥ ሁሉን ነገር የሚወስነው በፓርቲ ይጀመርና በመንግስት የሚያልቁ ነገሮች በሚበዛበት ሀገር ውስጥ የሚነሱ ነገሮች ብዙዎቹ personal ናቸው። ብዙዎቹም ችግር አላቸው። ይሄ ምንም አያነጋግርም። ያው የምናውቀው ሀገር ነው። ደፍረን እንናገረዋለን፣ እውነቱን አንናገረውም ነው እንጂ የሚታወቁ ነገሮች ናቸው።
ይሄ ግልጽ ነው። እዚህ ላይ እኔ
ለውይይትም የሚቀርብ ነገር አይደለም። ሁለተኛ ይኸውልሽ ሁለተኛ ደረጃ እኔ አሁን አንቺ ልሞግትሽ ያሰብኩት ነገር ፓርቲሽ ላይ የነበረሽ principle፣ ፓርቲሽ ላይ የነበረሽ አቋም፣ ፓርቲሽ ላይ የነበረሽ እምነት the other side ጋር ስትመጪ ብዙ ችግሮች ሲያነሱ wavy የሆኑ ነገሮች ታዩ።
እዚህ ላይ ክርክር የለኝም።
አንድ ነገር ልጨምርልሽና አብረሽ ትመልሽልኛለሽ። በወቅቱ ተጽዕኖ ደርሶብሽ ነበር ይባላል። ስብሰባው ላይ የተቆረጠ ፕሮግራም ኖሮ አልተላለፈም እንጂ ጥያቄዎች ስትገለብጪ or ስትናገሪ something የተፈጠረ ነገር አለ የሚል አንዳንድ ማህበራዊ ሚዲያ ላይ ሲንሸራሸር ነበር። ምናልባት character assassination ሊሆን ይችላል፣ አሉባልታም ሊሆን ይችላል። ካለ ተቆረጠ የሚባለውን ነገር አሁን በጊዜው በነበረው ስብሰባ ላይ ልክ እንደ ጥያቄ በ person እንዳስቀመጥሽልን በውይይቱ ወቅት የነበረው ነገር properly በመንግስት ሚዲያ ተላልፏል ትያለሽ?
በሁለቱም ውይይቶች ወቅት የነበረ የተቀረጸ ወይም ደግሞ ሙሉ ፕሮግራም ተላልፏል ብዬ እኔ አላምንም። አልተላለፈምም። የተወሰነ editing አለው ሁለቱም ላይ።
አላምንም ሳይሆን እርግጠኛ ነሽ አልተላለፈም?
አዎ፣ የተቆራረጠ አለ እያልኩ ነው እኮ። ስለዚህ ተቆራርጦ ነው የተላለፈው። ሁለቱም ላይ editing ኦች አሉት። በተለይ እኔ መጀመሪያ በጠየኳቸው session ላይ በጣም ነው የተቆራረጠው። ብዙሃኑ ጥያቄዎች አልተላለፉ። ይሄን ተናግሬያለሁ።
በግል አንቺ እንደ ኢህአፓ ያቀረብሽው ጥያቄ፣ እንደ council፣ እንደ joint council ያቀረብሽው?
ለ joint council ኡ አይደለም። እኔ by the way አሁንም ቅድምም ላስረዳ ስል ያላዳመጥከኝ ነገር የመጀመሪያውም session በ joint council ኡ ነው እና በ PM office ነው facilitate የተደረገው ፕሮግራሙ የተዘጋጀው። የመጀመሪያው ግን የተለያየው ምንድን ነው? የመጀመሪያው ላይ እንደ individual political parties የ political party ተወካዮቹ ጥያቄ ያቀርቡ ነበር። እንደ second session no፣ በሚቀጥለው በዚህ በዚህ መሰረት ታቀርባላችሁ በተባለው መሰረት የ joint council executive የሁሉንም ጥያቄ በሰነድ ሰንዶ ያቅርብ ተባለ። Approach ኡ ነው የተለያየ እንጂ facilitate ያደረገው ሁለቱንም የኢትዮጵያ political party joint council ነው። ጥያቄውም የተነሳው ከፖለቲካ ፓርቲዎች ነው። የተነሳው እንዴት ነው? ጠቅላይ ሚኒስትሩን እንፈልጋለን፣ ወቅታዊ አንገብጋቢ የሀገር ችግሮችና ጉዳዮች አሉን። ስለዚህ እሳቸውን በአካል እንፈልጋቸዋለን፣ መጠየቅ የምንፈልገው ጥያቄ አለ ተብሎ በተደጋጋሚ ከ political parties ወደ joint council ኡ በቀረበ ጥያቄ መሰረት የ joint council ኡ leadership ደግሞ ከ PM office ጋራ በመነጋገር፣ ከእሳቸውም ጋራ በመነጋገር እሳቸው እንዲቀርቡ ነው የተደረገው የመጀመሪያው። የሁለተኛውን እሳቸው ደግሞ ያንን አቅጣጫ አስቀምጠው ሄዱ። ያለው አሰራር እና አካሄድ ይሄ ነው የነበረው።
Okay፣ አመሰግናለሁ። ልክ እንግዲህ በሁለተኛው አሰራር ላይ ምን ምን ጥያቄዎች አቅርበሽ ምን ምኖቹ አልተላለፉም ያንቺ?
የሁለተኛው ላይ ያልተላለፈ የለም። ሁሉንም እኔ ተጨማሪ ነው እንጂ ያከልኩት የእኔም የሁሉም ሰው ድርጅትና ጥያቄ አቶ ደስታ ዲንቃ ባቀረቡት document ውስጥ የሁሉም እንዳልኩ እስከ 85% የኛ ተካቷል ያልኩ እዛ ላይ እኔ ተረሱ ያልኩትን ዶክተር መብራቱ ደግሞ እሱም እንደዛው ከ executive ነው ሁለት ሁለት ደቂቃ ወይ ትንሽ ሰዓት ተሰጥቶን እኛ ተጨማሪ እንድናክል የተባለው እንጂ የሁሉንም ድርጅት እሳቸው ናቸው present ያደረጉት።
Okay፣ ያንቺ ያልተላለፈው በመጀመሪያው session ላይ ነው የተቆረጡት። ምን ምን ጥያቄዎች ጠይቀሽ ምን ምኖቹ አልተላለፉ?
ያው ያልተላለፉት በአብዛኛው የ principle ጥያቄዎች ናቸው። የአሰራር፣ የ institutionalization ጥያቄዎች እንዲሁም ደግሞ
የፓርቲን ነው የመንግስትን ነው?
የ legal framework issue አሁን ያለን ይሄ ይሄ ችግሮች ስላሉ እነዚህ እንዲፈቱ አስፈላጊና መሆን ያለባቸው የ legal framework መስተካከል ያለባቸው ነገሮችን እንግዲህ በብዛት አቅርቤ በተደጋጋሚ የተላለፈ ነው። ይሄ እንግዲህ በቪዲዮ ባይቀርብም እኔም ቀርቤ በተደጋጋሚ ጥያቄዎቼ ሪፖርተር ጋዜጣ ላይም ብዙ ቦታዎች ላይ ይሄን ይሄን ጥያቄዎች ነው የጠየኩት ብዬ እንትን ብያለሁ። Present።
ስለዚህ የኢትዮጵያ ቴሌቪዥን ጥያቄዎቼን ለምንድን ነው የቆረጣችሁብኝ የሚል ጥያቄ አላቀረብሽም? ሳንሱር አለ ማለት ነው። ሴንሰርድ ሆነዋል።
እኔ አልጠየቅኩም። Expected ነው፣ ይታወቃል። እኔ
Challenge ማድረግ አልነበረብሽም? አንቺ ለፍትህ የምትታገይ ሆነሽ ለምንድን ነው ይሄ ነገር የሚታፈነው? ፖለቲካ ፓርቲዎች የኢትዮጵያ ቴሌቪዥን እኩል መድረክ መስጠት አለበት፣ ድምፅ ማፈን የለበትም። ሴንሰር በአዋጅ የተነሳበት ሀገር ነው። ለምን?
ይህንን ተናግሬዋለሁ። ብዙ ቦታ ላይ ከ freedom አንጻር
መናገር ሳይሆን ለምሳሌ ለ institution ኑ እንደ ኢህአፓ ጸሐፊ፣ እንደ joint council ኡ vice ጽፈሽ እንደዚህ አይነት ጥያቄዎች መታፈን
ኢትዮጵያ ቴሌቪዥን ምናምን የሚባል by the way ቲቪዎች አልገቡም። በአጠቃላይ የራሱ office የ PM office ነው አስቀርጾ ለእነሱ የሰጣቸው እንጂ ቴሌቪዥን ቻናሎች።
ስለዚህ የ PM office ኡን ለምን ከጠራችሁም በኋላ ጥያቄያችን የኔ ሀሳብ ቀረ ለምን ብለሽ ጽፈሽ ለመሞገት አልሞከርሽም?
ለዚህ ብዬ discuss ለማድረግ ሞክሬያለሁ። ከአንዳንድ
Discuss ለማድረግ ሳይሆን በጽሁፍ መጠየቅ። ምክንያቱም የተቋሙን መብት ነው ያፈነው የ PM office። የ PM office እንደ መንግስት ሆኖ የፓርቲውን የ joint council ኡን መብት ነው ያፈነው፣ ሀሳብን የመግለጽ መብቱን።
እሱ የአሰራር ጥያቄ ነው የሚሆነው እንግዲህ።
የ procedure ጥያቄ ሳይሆን የመብት ጥያቄ ነው እንጂ የአንቺ ጥያቄ
ጥያቄ ጭምር ነው። Actually, yes.
የመብት ጥያቄ ነው፣ የአሰራር ጉዳይ አይደለም እኮ ይሄ።
ህዝብ ሊሰማው የሚገባ ለህዝብ ይሆናሉ የምትያቸውን ጥያቄ እስካቀረብሽ ድረስ።
በመጀመሪያ ደረጃ ሚዲያዎቹ ገብቶ በአግባቡ መቅረጽ እና deliver ማድረግ ነበረባቸው።
እናንተስ የሚዲያ coverage እንዲኖር አልጠየቃችሁም? Joint council ኡ የሚተላለፉት የምናደርጋቸው ውይይቶች በሚዲያ ለኢትዮጵያ ህዝብ መተላለፍ አለባቸው። ምክንያቱም ሚስጥራዊ ስብሰባ ስላልሆነ፣ ይሄ አሁን የአንድ ፓርቲ የሚስጥር ስብሰባ ስላልሆነ፣ ይሄ የደህንነት ስብሰባ፣ የሀገር መከላከያ ምናምን ስብሰባ በሀገር ሉዓላዊነትና ብሔራዊ ደህንነት ላይ ችግር የሚያመጣ ስብሰባ አይደለም። የፖለቲካ ፓርቲዎች ነው።
ይህን የምታመጣው by the way አሁን ባለንበት situation ይሄ አይመጣም። የዋህነት ነው ይህንን expect ማድረግ ራሱ የሚመስለኝ እኔ situation ኑን ወይ በትክክል understand ማድረግ
No, እየታገልኩ ነው የሚል ድርጅት ይኸውልሽ፣ አሁን አንቺ ታጋይ ነሽ፣ political activist ነሽ። የ joint council ኡ አለ። ይሄ council በየዋህነት ከሆነ ስለዚህ ለኢትዮጵያ ሕዝብ በየዋህነት የገመታችሁት እንጂ ይኸውልሽ፣ ገምቱልን በነፃነትና በእውነት አንታገልም ነው።
የዋህነት እሱን አይደለም። አይደለም ያልኩት፣ በየዋህነት ያልኩ እኔ ከአንተ side ነው። ከአንተ side ይሄን expect ማድረግ የዋህነት ነው እያልኩ ያለሁት እንጂ ድርጅት እኛ መንቀሳቀሳችን አይደለም የዋህነት።
አይ የምጠይቅሽ እኮ
እኛማ የቻልነውን እኮ እያደረግን
አሁን እኮ
እንደ ሞራል ግዴታ by the way የቻልነውን ከኛ የሚጠበቀውን እያደረግን ነው። በአንድም በሌላ።
የዋህነት ሳይሆን አንቺን እኮ ነው challenge።
ስርዓቱን ደግሞ understand የማታደርጉት ከሆነ እንግዲህ እሱን
አይ no፣ እረዳለሁ። ይኸውልሽ ቅድም እስካሁን አንቺ ትሟገች የነበረው ጉዳይ በ principle ነው። Joint council ኡ መስራት
ያ እንዲመጣ ነው። አዎ፣ ያ እንዲመጣ ነው።
ያ እንዲመጣ ነው። ይሄንን platform የተሻለ ነገር እንዲያመጣ ከስር ነገሮችን እየታገላችሁ ለልዩነት ለታሪክ እያስቀመጣችሁ የምትሄዱበት ነገር አለ።
እንታገላለን። በደንብ ነው የምንታገለው።
Otherwise ይኸውልሽ፣ otherwise መንግስት በፈቀደልን መንገድ ነው የምንታገለው። ይሄን እረዳለሁ።
አይደለም።
ይኸውልሽ yes፣ አሁን እኮ አለበለዚያ እኔ የዋህ የመሰልኩሽ እኮ ለዚህ ነው። ምክንያቱም የ joint council ኡ Prime Minister Office አዘጋጅቶት
አሁን ይኸውልህ እንትኑን
ሲቆረጥ
አንደኛ እያወራን ያለ ነው ሚዲያ ገብቶ ቀርጿል ወይስ አልቀረጸም? ሚዲያ ነፃነት የሌለበት ሀገር ውስጥ ነው ያለ ነው ልልህ ነው እኔ። ሚዲያዎች
ነፃነት ማለት ያለብሽ በግልጽ ነው።
የአንድን group ሀሳብ ብቻ ነው entertain የሚያደርጉት። ስለዚህ መጥተው ራሱ ለመቅረጽ እንኳን ability ም የሌላቸው ሁኔታ ላይ ነው ማለት ነው ያሉት። ስለዚህ ይሄ ነፃነቱ አለ ወይ? Freedom ኡ እኛ በምንፈልገው ልክ exercise እንዳደረገ እኔ እኮ freedom ቢኖር ይሄን አልነበረም አሁን የምነግርህ፣ የምናገረው ሌላ ነበር። If there
አዎ፣ ስለዚህ ነው እኮ እኔ የምጠይቅሽ። ይኸውልሽ ደስታ I'm asking you፣ ይኸውልሽ እኔ የምጠይቅሽ ነገር ምን መሰለሽ?
ሀሳቤን ልጨርስ እሺ። እዚህ ሀገር ውስጥ እኔ የምጠይቀውና የምፈልገው አይነት freedom ቢኖር እኔ እናንተ እንደዚህ አይደለም የምናወራው። Topic ኣችን totally ይቀየር ነበር።
ደስታ፣ በሁሉም ነገር ላይ ሰው እንግዲህ ፖለቲካ ውስጥ እስካለች ድረስ እነዚህ ሁሉ ነገሮች ትግል የሚፈልጉ ናቸው። ብዙዎቹም ፖለቲካዊ ብቻ ሳይሆኑ ባህላዊም ናቸው፣ ማህበረሰባዊም ናቸው። እንደ ኢትዮጵያውያን የማንችላቸው ነገሮችም ስለሆኑ ጭምር ነው። በኢትዮጵያ የፖለቲካ ስርዓት እንግዲህ የደርግንም ጊዜ ታውቂዋለሽ። የውሸትም ቢሆን በ multi party system ተለጣጥፎ መሰራራት ከጀመረ almost አንድ 30 ዓመት ገደማ ነው። ከዛ በፊት ያሉት ነገሮች የሉም። ከዛ በፊትም የነበረው ያው የምታውቂያቸው ቀውሶች ስለሆኑ ብዙ ነገሮች ይቀራሉ። ምንድን ነው ዓላማቸውን ሊያስፈጽሙ በሚችሉ ደረጃ ያሉ ነገሮች ግን ትግል የሚፈልጉትን ነገሮች ተጠንክረው በየሜዲያው ላይ በድፍረት እውነቱን፣ ምክንያቱም የእንደዚህ አይነት ቃለ ምልልስ ዋናው ዓላማው ሊሻሻሉ የሚገባቸው የሚዲያ አካሄዶች፣ ሊሻሻሉ የሚገባቸው በ joint council ውስጥ፣ በ individual ፖለቲካ ፓርቲ ውስጥ ያሉት ነገሮች blackmailing አይደለም። በነገራችን ላይ blackmailing አይደለም። እንደዚህ አይነት ችግሮች የፓርቲ አባላቶቻቸው የእነሱም የድርጅት አባል ባሉበት ሁኔታ ላይ እነዚህ ነገሮች ተነስተው ነበር፣ መስተካከል አይኖርባቸውም ወይ ከማለት ነው። የእኛ ሀገር ፖለቲካ ግን በጭራሽ ካልተደገፈ በስተቀር critically የሚሰጡ አስተያየቶች ላይ ቅቡልነት ስለሌለው ነው።
አዎ፣ አሰራሩ እኮ definitely ችግር አለበት ብያለሁ እኮ እኔ ከግለሰብም ከድርጅትም ከአስተሳሰባችን ጀምሮ ቅድም ያልኩ labeling ኡ ምናምን ሁሉ ራሱ በተለይ በጋራ ከመስራትም ተነጥሎ ከመስራትም ያለው negatively ነው። ሁሉም እንትን mentality ያችን ውስጥ ያለው psychologically የምናየው negatively ነው። ሁሉንም ነገር interpret የምናደርገው እሱ መቅረት አለበት። በጋራ መስራት ይቻላል፣ መስራት አለብን። Individually ደግሞ political parties አቋሜ ነው ያሉትን ደግሞ ሌላው interfere ማድረግ የለበትም። በነፃነት በ freedom ሀሳቦቻቸውን በፈለጉትን አይነትና ልክ መግለጽ መቻል አለባቸው። የዛኔ ነው እንግዲህ ዲሞክራሲን exercise እና እያደረግን ነው የምንለው ከዚህ perspective ነው። የእኛ ደግሞ social bond ኡም ከፍተኛ ስለሆነ ያለን ብዙ ነገራችን socially Interlinked ስለሆነ ይሄን በደንብ ማሰብ ይኖርብናል። ግን political landscape ኡን ስታየው majorly ቅድም እንዳልኩ ሁለት group ኦች ላይ የተንጠለጠለ ነው።
እነዚህ ሁለት የተንጠለጠሉ አመለካከቶችን አብራሪያቸው እስኪ in detail።
ስለዚህ ይህ ምን ልል የፈለግኩት አንዱ አንድ ወጥ የሆነ ከአንድ የሆነ እናት እንደተወለድን አይነት የሚያስብ፣ ከአንድ ጉድጓድ እንደወጣን የሚያስብ፣ የሆነ ልሙጥ የሆነ ምንም አይነት የተለየ ሀሳብ entertain እንዳይደረግ የሚከላከል አይነት፣ በጎጥ ከዛኛው ጋር የሚጠባበቅ አይነት የሆነበት፣ ይሄ ሀገራዊ picture ኡን በአንድ አይነትነትና በአንድ ሀሳብ ብቻ ላይ ያንን አይነት ትርክት በመፍጠር የመሄድ አይነት አካሄድ አለ። ሌላኛውም ደግሞ የጋራ አመለካከት ሀገር በጋራ ያቆምነው ወይም የሁላችንም ሀሳብ entertain ተደርጎበት build የተደረገ state የለም የሚል፣ even ራሱን ኢትዮጵያ የምትባል የሆነች ሀገር እንደ empire ሆና ወስዳ ቅኝ ግዛት ሁሉ ተገዝቼ ነው የሚል ሁሉ አካል ያለበት ሀገር ውስጥ ነው ያለነው። ስለዚህ ይህንን ጠርዝና ጠርዝ ላይ የቆመን ሀሳብ ይሄ የተራራቀውን የፖለቲካ landscape ወደ መሀል ወደ ተረጋጋ ወደዚህ win-win approach ወደምንለው መነጋገር የበዛበት መወያየት፣ መደማመጥ፣ እኔ በሌላው ጫማ ውስጥ ቆሜ የአንተን ሀሳብ understand የማደርግበት፣ የቆምክበትና የቆምኩበት position እንዴት ሆኖ ነው balanced ሆኖ የኔም ሳይወድቅ የአንተም ሳይወድቅ፣ ከዛ ደግሞ የሁለታችንም ሀሳብ ደግሞ ተጋግዞ ወደፊት ሊሄዳል የሚል ይሄ የተረጋጋ በንግግር የሚፈታ ነገሮችን በትክክል ለመፍታት ይሄ የምልህ የ social democracy pillar ኦችን እንድናመጣ። ይሄን ሁለቱ ደግሞ ነገሮች by the way ዝም ብሎ የመጡ አይደለም።
አሁን እነዚህ ነገሮች በትርክት ለዓመታት ቆይተው መሬት ላይ ያሉ ነባራዊ ተጨባጭ ሁኔታዎችን ነው ያወራው። እነዚህ መሬት ላይ ያሉት ነባራዊ ተጨባጭ ሁኔታዎች ቅድም ስለ ኢህአፓ ስናወራ እዛ ውስጥም ገብቼ ተግባራዊ ላደርግ አልቻልኩም የምትዩ ፓርቲው የእነዚህ ሁለት አመለካከቶች ሰለባ ሆኗል ማለት ይቻላል?
እገምታለሁ። እርግጠኛ መሆን አልችልም፣ research ስላልሰራው በ data።
እኮ ነገር ሳይሆን በ micro level ነው እኮ research ኡ የሚያስፈልገው። አሁን ይሄ ሁለት categorically ተከፍለዋል አሉ ብለሽኛል። እና ስለዚህ ፓርቲ ውስጥ አንቺም የማያሰራ
አሁን specifically EPRP ማለት ስለማልችል ነው፣ because data ስለሚያስፈልገኝ። ግን አብዛኛው የ political party
አንቺ የለቀቅሽበት ሁኔታ እኮ ይኸውልሽ፣ አንቺ እርግጠኛ ሆነሽ የምትናገሪው ስለ ፓርቲሽ ነው። አንቺ የለቀቅሽበት ሁኔታ win win ነገር ሆኖ በዚህ polarized በሆኑ ሀሳቦች መካከል ልሰራ አልቻልኩም በዚህ ምክንያት ስለ ሌሎች ፓርቲ ሌሎች
ምክንያት እኔ ደግሞ የማንም ጎራ የዚህ የሁለቱም አይደለሁም። By the way መሆንም አልፈልግም፣ ወደፊትም አልሆንም። ይሄም በጣም እርግጠኛ ነው። ስለዚህ balanced የሆነ ለሀገር የሚጠቅም common national አጀንዳዎች ላይ focus ያደረገ ሀሳቦችን ሁሌም entertain አደርጋለሁ። Even እንደው የሆነ ተአምር ተፈጥሮ ከፖለቲካው sphere እንኳን ብወጣ ሁል ጊዜ የማራምደው ሀሳብ ይሄኛው ነው። የሁሉንም balance ባረገ መንገድ የሚሄደውን ጤናማ የሆነውን አስተሳሰብና አሰራርን ይዞ በመሄድ ነው። By the way በድርጅትም ውስጥ ይሄንን እኔ ከጤና ራሱ ወደዚህ move አድርጌ shift አድርጌ ስመጣ አሁን የጤና አሰራርና ድርጅቶች ውስጥ ዘርፍ ውስጥ ገብተህ ስታይ ብዙ ነገሮች by the way ልክ እንደዚሁ ናቸው፣ የተጓደሉ ናቸው። ስለዚህ በዚህ እኔ በማራምደው የ political ideology የሁሉንም ባካተተ፣ የሁሉንም ጤና በጠበቀ፣ by the way አንዱ ችግራችን ብዬ እኔ የማስበው እንደ ማህበረሰብ መፍጠር ያለብን physically፣ mentally እና psychologically ጤናማ የሆነ ማህበረሰብ ማምረት አለብን ብዬ ነው እኔ የማምነው። ይሄ political በሽታችን ወይም ህመማችን የሚያሳየው እንደ ማህበረሰብ የተቸገርንበትን ቦታ ነው እና ይሄ ጤናንም ጭምር የትምህርታችን ጤና
Affect የሚያደርገው በቃ ሁሉንም
affect የሚያደርግ ነው። ስለዚህ የዚህ ስርዓቱ ራሱ እኔ ከዛ ከ professional deviate አድርጌ ወደዚህኛው ስመጣ የጤናው ችግር በደስታ በጎ ፈቃደኝነት በደስታ professionally capacitated ሆና መስራት ብቻ እንደማይፈታ understand ስላደረግኩኝ ነው። እና በተለይ preventive የሆነውን ነገር ለመስራት political ቁርጠኝነት ይጠይቃል፣ ገንዘብ ይጠይቃል፣ ፋይናንስ ይጠይቃል፣ እውቀት ይጠይቃል፣ ቅንነትን ይጠይቃል። እና ዝም ብዬም አይደለም ከዛ shift አድርጌ ስመጣ የመጣሁት። እና በብዙ መንገድ ቁጭ ብለን ልንነጋገርባቸው፣ rewrite ልናደርጋቸው።
አንድ rumor እየታጨ ነው። ፕሬዚዳንት ሳህለወርቅ ዘውዴን ልትተኪ ታጭተሻል በብልጽግና፣ term ኣቸውን ሲጨርሱ እሳቸው የሚል ነገር ሲራመድ አይቻለሁ በማህበራዊ ሚዲያ። ከኔ እኩል ሰምተሽው ይሆን?
በጣም ጥሩ ምኞት ነው።
አይ no፣ ከኔ ስትሰሚ ነው የመጀመሪያ?
እኔ ከአንተ ነው መስማቴ። ከዚህ በፊት አንድ አርቲስት ቲቪ ላይ ምን አሉ፣ ከሀገር መንግስት ሊያስወጣሽ ነው ምናምን የሚል ነገር ሲናገሩ ሰምቼ እንደዚሁ።
ምናልባት አንዳንዴ ኢትዮጵያ ውስጥ አሁን ሁሉም ሰው የተካነበት conspiracy analysis ስለሆነ የሴራ ትንተና ነው። ቅድም ፈራሁ አልናገርም፣ አሁንም እኔ ከፓርቲው ስወጣ በነበሩት ነገሮች ላይ ብናገር labeling እፈራለሁ አልሽ። ፖለቲከኛ labeling ይፈራል እንዴ ነው ወይንስ politically
ፈራለሁ አላልኩም።
እፈረጃለሁ ነው ያልሽው?
በስህተት ይኸው እንደምታየው ነው እንግዲህ፣ ከሀገር ሊያስወጧት ነው ምናምን፣ እንደዚህ ሊያረጓት ነው ምናምን፣ ብልጽግና ጠልፏት ነው፣ እንትና ጠልፏት ነው ምናምን የሚሉት ነገር አላቸው። እኔ ሲጀመር አሁን ለአንተ የምነግርህን ነገር የትም የትም ከፕላኔቱ ላይ ማርስ ላይ እንኳን የመሄድ እድል ባገኝ እዛም ሆኜ የምናገረውን ነገር ነው የምናገረው። የትም ብሄድ የምሰራው ያንን ነው። እና ማንም ስላስፈራራኝ፣ ማንም የሆነ ነገር ስላደረገኝ የማደርግ ልጅም አይደለሁም። እንደዚህ አይነት mentality ም የለኝም። እኔ ውስጥም እንደዛ አይነት አስተሳሰብም የለም። በግሌ ቀጥታ መጥቶ እኔን ያስፈራራኝም ሰው የለም፣ ድርጅትም የለም።
ቅድምም refute ስላላረግሽው ነው የአቶ መርሻ።
አልፈራም። ይኸውልህ እኔ አልፈራም። ስለማልፈራ ሀሳቤን ከመግለጽ መቼም ወደኋላ አልልም። ግን እኔ ያልኩ freedom የሌለበት ሀገር ውስጥ ነው እኛ የምንኖረው። Relatively እናንተ ከምትኖሩበት ሀገር እኛ የምንኖርበት ሀገር
ከኔ ጋርም አታወዳድሪ። ይኸውልሽ
Freedom አይደለም። ቆይ፣ አይ አሁንም ሀሳቤን እንትን እንዳታጣምመው ስማኝ መጀመሪያ።
ከኔ ጋር አታወዳድሪ።
ስልህ as a ፖለቲከኛ ለዛ freedom ነው እየታገልኩ ያለሁት ስልህ በተለያየ ስትራቴጂ ይታገላለው እንጂ ዝም ብዬ ሁሉንም ነገር እዚህ ጋር deliver ማድረግ መናገር አልችልም ነው ያልኩ። የምናገረው it would be different። እኔ
አይ አልሽኝ እኮ፣ ይኸውልሽ ምን አልሽ? ይኸውልሽ ደስታ፣ ይኸውልሽ ምን አልሽኝ መሰለሽ? በሁለት መንገድ ተረድቼሻለሁ። የመጀመሪያው በጣም ሀሳብን በነፃነት የሚገለጽበት ሀገር ቢኖር እኔና አንተ ውይይታችን ዛሬ ይሄን አይመስልም ነበር አልሽ። ይሄን በጸጋ ተቀብያለሁ። ይሄን በጸጋ ተቀብያለሁ። The other ግን within the political spectrum ውስጥ ግን የምትናገሪው ነገር አለ አንቺን በሚመለከት። አሁን ለምሳሌ ስለ resignation ሽ አወራሽኝ። አንድ ሁለት ጊዜ ሞከርኩ፣ ሶስተኛ ጊዜ ሞከርኳል። ቅድም አብረሽ overlap ሆኖ ተሸርጦ ያለፈ ጥያቄ ነበር። አቶ መርሻ ስለ አንቺ የጻፈውን ነገር refute አላረግሽልኝም።
አይ እኔ idea ውም የለኝም። እሱንም በተደጋጋሚ ከእሱ ጋርም ያሉትን ችግሮች አውርቻለሁ።
ስለዚህ ልክ አሁን እሱ personally አንቺ resign ያደረግሽበትን ነገር በተደጋጋሚ አውርታችሁ ተረድቶሻል ጥያቄሽን። ታዲያ እንዲህ አይነት ነገር ለምን ጻፈ? ወዳ አይደለም እችን የመሰለች ትንታግ ልጅ ተገዳና ታፍና ነው እንጂ እንዲህ የሆነችው የሚል ጽሁፍ ከአንቺ ጋር ከተወያየ በኋላ በምን ድፍረት፣ በምን እርግጠኝነት፣ በምን እውነተኝነት ይሄን ሊጽፍ ቻለ ብለሽ ትገምቻለሽ?
እሱን እንግዲህ እሱን ብትጠይቀው የተሻለ መልስ ይሰጣል።
ያንቺን ግምት ነው፣ ያንቺን ግምት ነው። ምክንያቱም ስለ አንቺ አወራ፣ ልክ ነው። ይሄ ነገር የጽሁፉ burden of proof ያለው እሱ ላይ ነው። አንቺ ግን ይህን ስትረጂው ምነካው አቶ መርሻ አልሽ፣ ምነው ተነጋግረን እያወቀ ችግር
ጠይቀው አንተ ካልክ በኋላ አወራዋለሁ፣ ችግር የለውም።
ከዚህ በኋላ አሁን እኔ ልክ ስነግርሽ ነው የመጀመሪያሽ ያየሽው?
አዎ፣ እኔ አላየሁም።
Oh really?
Really.
አዎ፣ በቃ ልመንሽ፣ በቃ ካላየሽው ብትጠይቂው ጥሩ ነው።
አይ እኔ አላየሁም።
ኢህአፓ ወደ ግንባር የሚመጡ መሪዎቻቸው ቶሎ በአጭር ጊዜ ከስልጣን እንዲነሱ ይሆናል። ለምሳሌ የምርኮኛ መጽሐፍና ያላረፉ ነፍሶች መጽሐፍ ደራሲ ኢህአፓ ሲገባ ወይዘሮ ቆንጂት ብርሃን፣ ከዛ በኋላ ከጠቅላይ ሚኒስቴሩ ጋር ሲነጋገር የፊደል አብዮት አይደለም በቸና በሸ አልተገዳደርንም ብሎ ያቀረበው ጳውሎስ፣ አሁን ደግሞ ደስታ ጥላሁን። ለምንድን ነው እንደዚህ ወጣ ቀድማ የበሰለች ማሽላ አንድም ለወፍ አንድም ለወንጭፍ የሚባል ነገር ኢህአፓ ውስጥ ይታያል? ለምንድን ነው?
እንግዲህ አሁን ምንም የተለየ የምመልስልህ ነገር አይኖርም። የውስጥ አሰራርና የድርጅቱ ቅድም ያልኩ እነዛ pillars እና tools በትክክል ያለመተግበራቸው ነው። ሌላ ነገር ምንም አለ ብዬ እኔ አላስብም። እና ትነግረኝ ነበረ፣ ቆንጂት ትመክረኝ ነበረ እና በጣምም እኔን አሁን በቅርብ ጊዜ ሳይሆን መጀመሪያ happen ባረኩበት ጊዜ አግኝታኝ በጣም ለእኔ ትጸልይ ነው የነበረው። እና በአንቺ ውስጥ ራሴን ነው የማየው፣ የአሁኑን ሳይሆን የድሮ የዛኔ
የድሮዋን ኢህአፓዋን፣ yeah።
ስንታገል የነበረው energetic ነሽ፣ powerful ነሽ እና ይሄ ነገር እስከየት እንደሚሄድ መገመት አልችልም ግን ብላ ብዙ ነገሮችን መክራኝም ጭምር ነው። የአንዱን በተለይ የመጀመሪያ ልለቅ የነበረ ጊዜ የተመለስኩት አንዱ በራሷ በቆንጅት ምክር ነው። እና እነዛ ነገሮች እንግዲህ ወደፊትም happen ያደርጋሉ ብዬ ገምታለሁ። ምክንያቱም ቅድም እንዳልኩ ነው፣ እኔ በግለሰቦች ወይም በሆኑ group ኦች ተጽዕኖ ስር መውደቅ አልፈልግም መቼም። እንዳልኩ የእኔ ሀሳብ ብቻ ይሁን አይደለም እያልኩ ያለሁት፣ ግን የተሻለ አማራጭ ሀሳብ ብለህ የምታቀርበው፣ የድርጅቱ ደግሞ pillars ቅድም የቆጠርኩልህ ነገሮች አሉ እና ከዛ አሰራር ውጭ የሆነ ነገር አልቀበልም። ያን አልቀበልም ስትል ደግሞ የግድ ከሰዎች ጋር ትጋጫለህ። አብዛኛውን ደግሞ ቦታ የያዙት እነሱ ናቸው እና ስለዚህ ጥለው መውጣት ትገደዳለህ። እና ከቆንጂት ጋር ቀድመን ብዙ ነገር እኔ ልትለቅ ነው ሲባል መጥታ ከአሜሪካ ድረስ እኔን ቁጭ ብላ ያነጋገረችበት ሁኔታም ነበረ ከዚህ በፊት። ለዚህ ነው ያውቃሉ ሁሉንም ማሳወቅ ያለው የምልህ።
አሁን አንድ የማይታይ the invisible hand አለ ማለት ነው፣ clique አለ ማለት ነው። ምንድነው? ይሄ እኮ ግልጽ መሆን አለበት ብዬ አስባለሁ። አሁን ጥያቄው እኮ fundamental ነው። የሁሉም ሰው ጥያቄ መሆን ያለበት ጥያቄ ነው። ይሄ የአባላት፣ የደጋፊ፣ የተባባሪ ጥያቄ ነው። ለዚህ ነው ማን ነው ይሄንን invisible hand በዚህ ደረጃ 3 ዓመት ሙሉ ላይሻሻል ልክ እንደ ባልና ሚስት ፍቺ ተመክረሽ መግባትሽ፣ ቆንጂት መከረችሽ፣ ቀጥሎ ሌላ ሆኖ ቀጥሎ ሌላ እየሆነ የሚቀጥልበት ምክንያት ምንድን ነው? ዛሬ ሄደች ደስታ፣ ነገስ መጋቢ ብሉይ የማይሄድበት ምክንያት ምን አለ? ነገስ ሌላ ጸሐፊ የማይሄድበት ምክንያት ምን አለ? ችግሩን ምልክቶቹን አይደሉም፣ root cause ኡን treat ማድረግ ያስፈልጋል። እንዴ ያኔ እኮ በሀሳብ ልዩነት ነው። አሁን እኮ አንቺ ሶስት ጊዜም ለ resignation የቀረበው የተጻፈውን ሕግ አክብሩ ካልሽ ሳናከብር እንቀጥል የሚል አመራር በምን ሁኔታ ሊፈጠርና ሊያስብ ይችላል ነው እኮ ጥያቄው።
I think ድርጅቱ ራሱን በደንብ መፈተሽ ይኖርበታል። በእኔ መልቀቅ ብቻ ሳይሆን ከኔ በፊትም የለቀቁ መኖራቸው እንዳልከው ነገም ደግሞ ሌሎችም እንዳይለቁ እኔ ከድርጅቱም ከመቆርቆር አንጻር ነው እና እዛ ውስጥ ሆኜ ችግሮች ሲፈጠሩም ልቆይም ወስኜ የነበረበት ጊዜዎች ነበሩ። አሁን ደግሞ አይ በቃ መልቀቅ አለብኝ ብዬ የሚወሰንኩባቸው ራሴ አይምሮዬ ውስጥ ራሱ እርስ በራሳቸው የሚጋጩ ሀሳቦች አንተም እንደምትለው አሉ እና ትልቅ commitment ይፈልጋል። ትልቅ decision የሚጠይቅ ነገር ነው። ስለዚህ ለሀገር ስለሆነ የምንሰራው ሁል ጊዜ እንደ ሀገር እንደ ሕዝብ እነሱን አስቀድመን መስራትና ማሰብ አለብን።
ሌላ እንግዲህ አሁን ብዙ ነገሮች አሉ። በቀጣይ የ PhD candidate ነሽ መሰለኝ አዲስ አበባ ዩኒቨርሲቲ pharmacology
Candidate ነኝ።
Candidate ነሽ። ኃላፊነት አለ፣ ብዙ ነገሮች። እነዛ ደግሞ ለወደፊት የፖለቲካ future ሽ የተከልሻቸው ችግኞች አሉ። እነዛ ደግሞ ችግኞች መኮትኮት፣ nurturing ምናምን ይፈልጋሉ። በቀጣይ ታዲያ በምን እናገኝና እንጠብቃት ደስታ?
በቀጣይ እንግዲህ እኔ ያው እንዳልኩ ከ political እንትን ውስጥ አልወጣም፣ እታገላለሁ። ይሄ consistent በሆነ timely ሀሳቦችን ለህዝብ deliver በማድረግ፣ የ awareness ስራዎችን በመስራት፣ እንዲሁም ደግሞ ይሄ የፖለቲካ ስሪታችን መቀየር ላይ መስራት በጣም በጽኑ እፈልጋለሁ። I think በሂደት ነገሮች ይለወጣሉ ብዬ ስለማምን እንትን አይደለሁም፣ pessimistic አይደለሁም። በሀገሬ ጉዳይ ላይ ተስፋ አለኝ። እድሉ ካገኘን፣ ከሰራን፣ critically ማሰብ ከቻልን፣ ነገሮች ላይ በደንብ ቆይተን ተነጋግረን መሄድ ከቻልን የማይፈታ ከባድ ችግር አለ ብዬም እኔ አላስብም። By the way በተለይ እንደኛ ሀገር እንዳለን natural resource፣ እንዳለን የሰው ሀብት፣ እንዳለን ይሄ ብዙ የተማረ የሰው ኃይል እና ማህበረሰባችን ደግሞ even ባይማር እንኳን ያለው የአኗኗር ሁኔታ፣ ይሄ social bond ኡ ቅድምም በተወሰነ መልኩ ላነሳልህ የሞከርኩት ይሄ የማህበረሰብ ስሪቱ ከድሮ ጀምሮ አብሮ ሲመጣ ያለው resilience እና ይሄ አብሮ ከመቆየቱ የተነሳ adapt ያደረገው ብዙ quality ዎች አሉት። እና እንደ ማህበረሰብ ያንን ሀገር በቀል የሆኑትን boost እያደረግን፣ ከሌሎቹ ደግሞ መልካም የምንላቸውንም ተሞክሮች እየወሰድን፣ እኛም ደግሞ strategize በሆነ መንገድ የሀገራችን እነዚህ ከባባድ ቢባሉ ችግሮችን መፍታት እንችላለን ብዬ ነው የማስበው። እኔ በተለይ ወጣቶችና ይሄ በአካባቢው ላይ እውቀትና መረዳቱ ያላቸው ሰዎች Politically engaged መሆን አለባቸው ብዬ ነው የማስበው። ብዙ ጊዜ እንግዲህ ይፈራል። የሚፈራበትንም ቅድም እኔም እያልኩ የነበረው ምክንያቶች አሉ አውቃለሁ። ግን እንደዛ ብለን ተነጥለን ቁጭ ማለት የለብንም። ምክንያቱም ነገ የእያንዳንዳችንን ቤት መጥቶ የሚያንኳኳ ጉዳይ ስለሆነ ዛሬውኑ ሁላችንም ተነስተን በምንችለው፣ በገባን፣ በተረዳነው ልክ ነገሮችን ለመፍታት ማሰብና መስራት አለብን። እኔም ደግሞ ከፖለቲካው እንትን አልወጣም፣ አለሁኝ፣ እሰራለሁ። በእርግጥ ግን አሁን ይህንን አደርጋለሁ የሚል ነገር ላይ አልደረስኩም። ትንሽ ከነበርኩበት ውጥረት
እንግዲህ አሁን አንቺ ትንሽ ከራስሽ ጋር ንግግር ይፈልጋል። እስቲ ሌላ ጥያቄ ላንሳልሽ፣ ሌላ ጥያቄ ላንሳልሽ። ምናልባት ኢህአፓ ውስጡን አርሞ ግምገማ አካሂዶ አንቺ ታነሻቸው የነበሩ ሀሳቦች በሌሎች አባላቶች ዘንድ ሰርጾ topic of discussion ሆኖ ድርጅቱ የአቋም ሽግሽግ አድርጎ አንቺ የምትያቸው ነገሮች ቅቡል ሆኖ ስራ ላይ ቢውሉ ወደ ፓርቲው ተመልሰሽ የምትገቢበት አጋጣሚ አለ?
እንደዛ አይነት እንትን ከተፈጠረ ገባለሁ አልገባምም ብዬ አሁን እንደዚህ አይነት እንትን አላስቀመጥኩም። ግን ድርጅቱ በዛ መልኩ እንዲለወጥ እኔም የማማክረው ነገር ካለ የራሴንም ድርሻ ለማበርከት
አባልነት ስለመቀጠል የለም።
ወደ አባልነት አልመለስም።
በቀጣይ እንግዲህ በ2000 the next ምርጫ ላይ በግል ተወዳዳሪነት እንጠብቃት ደስታ?
እሱንም እስካሁን አልወሰንኩም። በግል ልወዳደር፣ ወደ new political parties structure ልምጣ፣ ያሉትንም ምናምን በደንብ ማየት አለብኝ ወይ የሚለው ነገር፣ ወደዛ ሀሳብ አሁንም ቅድም እንዳልኩ ቁጭ ብዬ በደንብ የራሴን futurity determine የሚያደርጉ ነገሮችን
በፖለቲካ ውስጥ ቆያለሁ ስላልሽኝ ይኸውልሽ፣ በፖለቲካ ውስጥ የምትቆይ ከሆነ አንዱ አዲስ ፓርቲ ማቋቋም ነው፣ አንዱ ያሉ ፓርቲዎች ውስጥ መግባት ነው፣ ሶስተኛው
ከዛ ጥናት ይጠይቃል። አሁን እንደኔ ገብቻለሁ፣ political parties ውስጥ አይቻለሁ፣ ያለው መዋቅር ያለው ችግር ምን እንደሆነ በትክክል understand ያረኩ ይመስለኛል አሁን። ስለዚህ for the future ምን መቀመጥ አለበት፣ ደስታ አሁን aspire የምታደርገውን ነገር ለማግኘት ወይም ደግሞ እዛ ላይ vision ኗ ላይ ለመድረስ እንዴት ነው መሄድ ያለባት የሚለው way ኡን አላስቀመጥኩም ነው። ስለዚህ እነሱን ልክ እንትን ባልኩ ሰዓት officially
በ things to do list ላይ ይቀመጡ። አንዳንድ ነገሮችሽን ስመለከት አሁን personally አንዳንድ ቀን እንደ ፖለቲከኛ፣ አንዳንድ ቀን እንደ leadership፣ አንዳንድ ቀን ይሄ እንደ leadership consultant፣ አንዳንድ ቀን እንደ አነቃቂ፣ አንዳንድ ቀን በእምነትና በተግባርና በፖለቲካ መካከል ያለ ከሁሉም የተቀነጫጨበ የሚመስሉ ነገሮች አሉት። ዞሮ ዞሮ ግን ማህበረሰቡን ለመለወጥ አንድ ቁርጠኝነት የሚታይ ግን blurry የሆነ vision ያላት ሴት መስለሽ ታየሽን። እውን እንደዛ ነሽ?
አይ፣ እኔ አይደለሁም። እኔ አቋሜ ግልጽና ግልጽ ነው። የሀገሬን ችግር ሌላ ችግር በማይፈጥር፣ ሌላ ትርክት በማይፈጥር መንገድ በሰላማዊ መንገድ ለመፍታት።
ምን ማለት ነው? ሌላ ትርክት መፍጠር ማለት የፖለቲካ
ለምሳሌ አሁን አንዱን የነበረውን ችግር ለመፍታት ብዬ ሌላ chaos መንገድ እንዳልፈጥር በጣም በጥንቃቄ ስለምናገር በንግግሬም በምሰራቸው ስራዎች ሁሉ በጥንቃቄ ሄዳለሁ። ያ blurred የሆነ vision ይፈጥራል ብዬ አላስብም። ለለውጥ ዝግጁ ነኝ። ለመለወጥና ለመለወጥ በጣም ዝግጁ ሴት ነኝ። በዛም አግባብና አስተሳሰብ ነው የምሰራው። ሌላ የተደበቀ አጀንዳም ሀሳብም የለኝም። ያለኝ ይሄ ብቻ ነው።
ጥሩ። እስቲ
እዛ ቢኖረኝ ደግሞ there were opportunities፣ እንደ ማንኛውም ሰው ብዙ ነገር ማድረግ ይቻል ነበር።
አንድ ሌላ ጥያቄ እስቲ እናንሳ። በከፊል ማህበራዊ እና በከፊል personal የሆነ ነገር ነው። ወጣት ነሽ፣ ብዙ ነገር አለ ከፊትሽ የሚጠብቅሽ መንገድ። ሁለተኛ ፓርቲሽ ውስጥ ገብተሻል። ከ Social Democratic Party ወደ ኢህአፓ ገብተሻል። ከኢህአፓ ወጥተሻል። ሁለቱም የደረስሽባቸው ቦታዎች ላይ የመጀመሪያውን የእነ አባትሽን ፓርቲ ያለሽን የአመራር ቦታ position ሽን አላውቀውም። በሁለቱ ግን በፖለቲካ ፓርቲ ውስጥ ጠጋ ጠጋ ያለ በኃላፊነት ለመጠየቅም ለመወንጀልም ለመጠየቅም የታሪኩ አካል በመጥፎም በበጎም እንድትነሽ የሚያደርግሽ ነገር ውስጥ ገብተሻል። Actively ተጫውተሻል as an actor። እና እነዚህ ነገሮች ስንመለከት በቀጣይነት የሚታዩ ነገሮች አሉ። አሁን ያለው የፖለቲካ situation dead end ኡን እየሄደ ነው የሚመስለኝ እኔ። ምክንያቱም አሁን አጠቃላይ ብዙ ነገሮቹ በኪሳራ እየሄዱ ያሉ ነገሮች አሉ። ለምሳሌ እንደ ማሳያ አሁን currently TPLF ውስጥ የተፈጠረውን ነገር ማየት ይቻላል። በብሔር ፖለቲካ ላይ በሚመለከት TPLF founding father ን ባይሆን ሁለተኛ የበኩር ልጅ ነው ከሻዕቢያ ጋር ባለ ነገር። በኢትዮጵያ የፖለቲካ አመለካከት አሁን ላሉት ነገሮች በሙሉ በ growth ም በ individual ፓርቲም Collectively በ EPRDF ተጠያቂ የሆነ ፓርቲ ነው። አሁን የደረሰበት ደረጃ ግን ቀውስ ራሱን manage ማድረግ አቃተው። ይሄንን ስትመለከች የብሔር ፖለቲካ ኢትዮጵያ ውስጥ dead end ኡን approach እያደረገ አይመስልሽ?
I think እንዳልከው ለዚህ አሁን እንትን ቅድም ያስቀመጥኩልህ የፖለቲካ አተያየቶች ራሳቸውን እርስ በርስ ሲሳሳቡ ሲሳሳቡ መጥተው ግን institutionally ወይም constitutionally የ ethnic federalism እየተቀነቀነ መጥቷል። እኔ group right ን አልቃወምም። Group right ም በተጠየቀው መልኩ መመለስ አለበት፣ individual right ን መመለስ አለበት ብዬ ነው የማስበው። ለዚህም ነው የመሀል ፖለቲካን የማራምደው።
እንዴት reconcile ታደርጊዋለሽ?
Let me finish my point። ችግሩ የተሄደበት መንገድ ግን በጣም የራሱ ችግር ይዞ መጥቶ አሁን እንዳልከው ራሱ TPLF ንም ጭምር ግን ምን እያደረገ ነው እንግዲህ ወደ መከፋፈል እየሄደ ነው። By the way የዚህ በዘሬ ላይ ወይም በብሔሬ ላይ ወይም በሆነ በእኔ group ላይ ብቻ ብለህ ደግሞ ትልቁ ችግር የኛ ሀገር ለራስ group መቆም አይደለም ችግሩ፣ የሌላውን demonize ማድረግ ትልቁ በሽታ ማለት ነው። የሌላው as if ትግል እንዳልሆነ፣ የሌላው cause እንዳልሆነ አድርገን የራሳችንን ብቻ የተሻለ የተሽሞነሞነ እያደረግን የሌላውን የበታች እያደረግን በጋራ ባለመቆማችን ይሄ ደግሞ አየሩን ተቆጣጥሮት ለብዙ ዘመናት የቆየ ችግር መሆኑ ይመስለኛል። ይሄ ደግሞ አስተሳሰብ ዛሬ ከሆነ group ጋር ያጣላኛል፣ ነገ ደግሞ ራሴ ውስጥ ደግሞ ሌላ group ይፈጠራል። ያም group ከሌላው group ጋር ይጣላል፣ ይራራቃል፣ ይከፋፈላል እያለ እስከ ግለሰብ እስከ ቤተሰብ ድረስ የሚሄድ አስተሳሰብ ነው። ስለዚህ የተዋቀረውና አፈጻጸም ላይ የመጣው implementation ኑ ላይ የመጣው በዛ መንገድ ስለሆነ ይሄ መጨረሻ ላይ መጠፋፋትን የሚያመጣ እንደሆነ ማሰብ ያስፈልጋል። ግን የ groups right መከበር አለበት። Yes፣ ምንም ጥያቄ
አሁን እኮ ጥያቄው ቅድም አቋረጥከኝ ያልሽኝ እንጂ ይኸውልሽ አንዳንድ ነገሮች እዛው ተመልሰው መሄድ ያለባቸው ነገሮች አሉ። Normal አይደለም ማለቀ። ምክንያቱም አሁን ይሄ እንደ preaching፣ እንደ teaching፣ እንደ lecture ስላልሆነ ውይይት ስለሆነ ማለት ነው። በ group right እና በ individual right መካከል ያለውን link እንዴት reconcile ማድረግ ያስፈልጋል አንድ ነገር ነው። ሁለተኛ ብዙዎቻችን ስንናገር ኢትዮጵያ ውስጥ በብሔር ፖለቲካን በሚመለከት ስለ አንድ ብሔር ነው። TPLF ን ያነሳውበት ምክንያት homogeneous የሆነ politically አንድ ክፍለ ሀገር ውስጥ ያለ፣ ከማንም በላይ ድርጅቱ ብዙ የሰራ፣ ህዝቡም ለድርጅቱ ህልውና ደርግን በመጣል በተደረገው ትግል ውስጥ ከፍተኛ መስዋዕትነት የከፈለ፣ ብዙ ልጆቹን የገበረ፣ በሰባ ሺዎች የሚቆጠር ቀላል ነገር አይደለም። ብዙ ነገሮች ሰርተው የመጡ ናቸው። በእነዚህ ውስጥ ያሉትን ነገሮች ስንመለከት እዛም ላይ ወደ dead end ኡ ሄዷል ነው። ሁለት አሁን የተለያዩ የተደበላለቁ ቅድም ባነሳሻቸው ነገሮች ላይ የኢትዮጵያ sociologic የሆነው analysis በፖለቲከኞች ትርክት ሊሸፈን ተሞከረ እንጂ ተቀላቅሎ የኖረውን ሰው grassroot level ላይ ያለው ሰው የማያነሳቸው ጥያቄዎች ናቸው።
እሱ አልኩ እኮ አየሩን በዛ ልክ ነው።
ይሄ ምን ማለት ነው? አንድ ይኸውልሽ፣ ይሄ ምን ማለት ነው?
አየር አይደለም።
ይኸውልሽ የተወሰኑ ቡድኖች፣ የተወሰኑ ግለሰቦች፣ ምናልባት የሚቆጠሩ በጣት ሊቆጠሩ የሚችሉ ግለሰቦች አመለካከት የነገሰበትን ነገር social power ኡን ሰው ባለመረዳቱ ያለ unaddressed የሆነ በጣም silent majority አለ። ለዚህ ነው አሁን ልክ TPLF ን ቀጥሎም ባለው ሁኔታ ላይ ያመጣው። ኢትዮጵያ ውስጥ ያለውን የዘረኝነት ነገር TPLF ጀመረ ብዬ አላምንም፣ ግን በአጠቃላይ የሄደበት ነገር ይሄ ነው። በስተመጨረሻ እጥር ባለ ነገር በጣም ተዘጋጅተሽ አየሽ። አንቺ እንግዲህ ተማሪና መምህር አስተማሪ ስለነበርሽ lesson plan ሽን ይዘሽ ነው የመጣሽው፣ ታስታውቂያለሽ። ብዙ ወረቀት ጽፈሻል። እኔ ማንሳት ኖሮብኝ ያላነሳኋቸው ጉዳዮች አንቺ መመለስ ኖሮብሽ አድበስብሰሽው መመለስ ሳትፈልጊ partially ገርበብ አድርገሽ ያለፍሻቸው ነገሮች ለተመልካቾቻችን ሊጠቅሙ የሚችሉ ሀሳቦች ናቸው የምትያቸውን ነገሮች እስኪ ጉርሻ ጥያቄ ልጠይቅሽን ልስጥሽና በዚህ ጉርሻ ውይይታችንን እናጠናቀው። ደስታ።
በጣም አመሰግናለሁ። እኔ ብዙዎች እንግዲህ እንደሚያውቁት የሆነ ነገር like አሁን እኛ ሀገር አንዱ ፖለቲካው የተቃኘው የሆነ ጥቅም ፈላጊ የሆነ ገንዘብ ተፈልጎ ወይ ስልጣን ተፈልጎ ብቻ፣ actually ስልጣን ተፈልጎ ነው ፖለቲካ ፓርቲ የሚመሰረተው። ያ ስልጣን ደግሞ ለህዝብ መልሶ የሚሰጥ ነገር ነው እንጂ ለራስ ጥቅም የሚዋል አይደለም። እኔ እንግዲህ በተረዳሁት ደረጃ ስለዚህ እንደዚህ አይነት ልጅ ነኝ። እንዲህ ነው ማስበው። Aspire ም የማረገው በዛ መንገድ ነው። ለህዝብ በሆነው፣ ለሀገር በሆነው፣ ለጥቅም በሆነው ነገር ላይ ሁሉ ጊዜ እሳተፋለሁ። ይሄን ብዙ ሰው እንዲያውቅ እፈልጋለሁ።
Labeling ግን እዚህ ሀገር ውስጥ fail ያደረግነው እኔ እንደ political party actors ብቻ ሳይሆን እንደ ማህበረሰብ ሰውን በሆነ ነገር በአለባበሱ፣ በአነጋገሩ፣ በተጠቀመው ቃላቶች ወይ forward በሚያደርገው ሀሳብ label ማድረግ አያስፈልግም ብዬ ነው የማስበው። ሀሳቡ ላይ ብቻ ማተኮር፣ core points ምን ምንድን ናቸው እዛ ላይ፣ እኔ ደግሞ ሌላ የተሻለ ሀሳብ አለኝ ካልኩ ደግሞ እዛ ላይ የራሴን ሀሳብ መጨመር መልመድና መማር አለብን ብዬ እንደ ማህበረሰብ ይሄንን ማድረግ እፈልጋለሁ። እንደ መንግስትና እንደ political actors ግን ቁጭ ብለን የሀገራችን ቅድም እንዳልከው critical point silent majority ያለው አብዛኛው የሀገሪቱ ጉዳይ አብዛኛው ማህበረሰብ የሚመለከተው እስከማይመስል ድረስ majority ውም silent ሆኗል። ሌሎቹም እኛ actor ነን ያሉ አካላት ደግሞ እነሱን ለማስገባት ለማማከርም ሀሳቡ ያላቸው አይመስለኝም። እና ይሄ majority የሆነው የማህበረሰቡ ክፍል በሚመለከተው ጉዳይ ውስጥ መሳተፍ አለበት። ተሳትፎ ያስፈልጋል። እጅግ በጣም አስፈላጊ ነገር ነው። ሌሎች ሀገራትም እንዴት እንደተለወጡ የ international experience ማየት ይቻላል። ህዝቦቻቸውን፣ ዜጎቻቸውን በሁሉ ነገር ላይ በማካተት እና በማምጣት ነው ሀገራቸውን ሊለውጡ የቻሉት። እና ከዛ ከ history ም መማር አለብን። እኛም ደግሞ የራሳችን history ያለን ሀገር ነን። የራሳችንንም rewrite ማድረግ አለብን ብዬ አስባለሁ ቁጭ ብለን። ስለዚህ ይህን ካደረግን፣ ሁላችንም የየድርሻችንን ካበረከትን እኔ የኛ ሀገር ውስጥ ያለው ችግር ከሌሎች ሀገር የተለየ ችግር ነው ብዬ አላስብም። ስለዚህ እኛም በያለንበት በሌላም ሀገር የምንኖር ሁሉ I think የየራሳችንን የበኩላችንን ድርሻ በቅንነት መወጣት አለብን ብዬ አስባለሁ። እኔ በራሴ መንገድ በራሴ በኩል መናገር ያለብኝን፣ ቅድም የምትላቸው ግልጽ ማድረግ ያለብኝን ነገር phase by phase የማደርጋቸው ነገሮች ይኖራሉ። በቅርቡ ይደሩ ብዬ ደግሞ የማቆያቸው አሁንም for benefit of country and people እንጂ ለእኔ ለደስታ ጥቅም ብዬ የምደብቀውም የምሸፍነውም ነገር እንደሌለኝ መታወቅ አለበት። ይሄንን ሰላማዊ አሁን እኔ ከፓርቲ ስወጣ by the way በጣም በሰላማዊ መንገድ ነግሬያቸው አሳውቂያቸው ካሳወቅኩም በኋላ ደብዳቤውንም deliver ካረኩ በኋላ discuss እያደረግኩ ነው። በጸብ አይደለም። ይሄ ደግሞ መለማመድ መቻል አለ።
አይ normal ነው እኮ ይሄ።
Normal የሆነ
Faction ምናምን normal ነው። ብዙ
ሰው ከፖለቲካ ፓርቲ ብቻ ሳይሆን ከብዙ ነገር ይለቃል። ሀሳቡን anytime anytime ይቀይራል።
አይደለም አይደለም።
ሰው dynamic ነው እና እስኪ የሞተ ሰው ብቻ ነው እንግዲህ ሀሳቡን መቀየር የማይችለው። በእንደዛ አይነት ሂደት ውስጥ ነው ያለሁት። ደህና ነኝ። ብዙም ስጋት የገባቸው ሰዎች አሉ፣ ለእኔ ደህንነት ማለት ነው። እኔ በጣም ደህና ነኝ። ጤናማ ሲቹዌሽኖች እና ሁኔታዎች ውስጥ ነው የምንቀሳቀሰው። እስካሁን ድረስ ምንም የደረሰብኝ ችግር የለም። ከዚህ በኋላ የሚደርስብኛል ማለት አይደለም። I'm safe። የምታስቡልኝ ሰዎች thank you ማለት እፈልጋለሁ። ሀሳቤን ደግሞ ለመረዳት ፈልጋችሁ ያልተረዳችሁ ሰዎች በጊዜ ሂደት ብዙ ነገሮችን explain የማደርግ ይመስለኛል። ደግሞ መልካም ነገር aspire እንደሚያደርግ ሰው ደግሞ አስባለሁ ብዙ ጥሩ ጥሩ ነገሮችን አመጣለሁ ብዬ አምናለሁ። ለዛ ደግሞ እግዚአብሔርም ይረዳኛል። ብዙ የምታማክሩኝ ሰዎች thank you ማለት እፈልጋለሁ በዚህ አጋጣሚ ኤልያስም ጭምር በዚህ ፕሮግራም ላይ ስለጋበዝከኝ፣ ናሁ ቴሌቪዥን፣ ሁላችሁም ስለ እኔ ግድ የሚላችሁ በሙሉ፣ ስለ ሀገራችሁ መልካም የምታስቡ በሙሉ thank you so much ማለት እፈልጋለሁ። አመሰግናለሁ።
በስማ በጣም በዝርዝር ነው፣ በሪፖርት መልክ ነው ምስጋናውን ያቀረብሽው። እኔም አመሰግናለሁ። እንግዲህ በቀጣይ ያው ነው ፖለቲከኞች መድረክ የመጠቀም አባዜ ስላላችሁ መድረኩን በአግባቡ ተጠቅመሸዋል። ጥሩ ነው። እንግዲህ በቀጣይ ለሀገርና ለሕዝብ ፍላጎት ስል የምናገራቸውና የማልናገራቸው ነገሮች አሉ፣ የኔ personal አይደሉም ያልሻቸውን ነገር ለማየትና እኛም ለሀገር ነው ለደስታ ነው ለማለት ያብቃል። በድጋሚ ደስታ፣ ካሰብሽው ሰዓት ውጪ በጣም በተራዘመ ሰዓት ውድ ጊዜሽን ሰውተሽ በድጋሚ ይሄን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን የሚቆጠሩ የናሁ ቴሌቪዥን ተመልካቾች ስም ምስጋናዬን ሳቀርብ፣ በተለይ ሴት የናሁ ቴሌቪዥን ተመልካቾች ከደስታ ጥላሁን ብዙ ነገር ልትማሩ፣ መውለድም ቢሆን ተደራራቢ ስራም ቢሆን ትዳርም ቢሆን ከትግል ከፖለቲካ የማያርቅ መሆኑን ተረድታችሁ ሴቶች በአደባባይ መውጣት አለባችሁ። መብታችሁን ከወንድ መጠበቅ የለባችሁም። ሁሌ ነው የምናገረው።
የኢትዮጵያ ሴቶች የኢትዮጵያ ወንዶችን እንደምትበልጡን ሴቶቹም አታውቁም፣ ወንዶቹም እንደምትበልጡን አናውቅምና በመካከል መንጫጫት ብቻ ነው ያለው፣ noise ነው ያለው። እና ይሄን አጋጣሚ ተጠቅማችሁ መምጣት ጥሩ ነው። የሴት ልጅ ኃላፊነት ይሰማታል። በሰከነ ሁኔታ ነው የምትሰራውን ነገር። እና ብዙ ሴቶች ወደ ፖለቲካ መድረኩ መምጣታችሁ ለሀገር ይጠቅማል፣ ለእናንተም መብት ይጠቅማል። ለእናንተ መብት ጭምር በጣም የሚጠቅም ነገር ስለሆነ ከእሷ ብዙ የምትማሩት ነገር እንዳለ አስባለሁ። እንዴት የሆነ ዘዴ ምናምን አላት የምትሉ ነገር ከሆነ እንግዲህ በፌስቡክም በሌላ ማህበራዊ አድራሻ በእኛም ላይ ልጅ ደውላችሁ ልታገኟት ትችላላችሁ ብዬ አስባለሁ። እግዚአብሔር ያክብርልኝ። እጅግ በጣም አድርጌ አመሰግናለሁ ደስታ።
Thank you። በጣም አመሰግናለሁ ኤልያስ።
ለመሟገታችንም በነፃነት ነው እያወራ ነው እና በጣም ብዙ ነው የተነጋገርነው። እግዚአብሔር ያክብርልኝ።